ስሜ አይንሸት አበበ እባላለሁ። የእርጎዬ ቀበሌ የሰብል ልማት ባለሙያ ነኝ። እሺ፣ ይሄ የምታዩት ያው በአርሶ አደር ማሰልጠኛ አኩሪ አተር የተዘራ ነው። መጀመሪያ አንደኛ እርሻ አሳርሰነዋል። አንደኛ እርሻ ስናሳርሰው ግንቦት ነበር ያሳረስነው። ከግንቦት ዘር ስንጀምር ያው በሬ ስላጣነ በአህያ ነበር የተዘራ። የተዘራበት ወቅት ሰኔ 15 ነው የተዘራ። ሰኔ 15 የተዘራ በመስመር ነው የዘራ ነው። ያው ይህም በ FTC ሰርተን በአርሶ አደርም በ17 አርሶ አደር ተሞክሮ ያደረግንበት በመስመር አለ።
Okay፣ 17 አርሶ አደሮች በጣም አሪፍ ነው። 17 አርሶ አደሮቹ ምን ያህል እንደዚህ ሂደውበታል? ያን ስትገመግሙ ስታዩስ እንዴት አያችሁት?
ያው ባለሙያ ተከፋፍለን በመስመር ልክ እንደዚህ ነው የዘራ ነው። የ17ቱ አርሶ አደር 5 ሄክታር ነው። ያው ምርጥ ነው ያለ፣ አሁን አሪፍ ነው።
ይቺ ስንት ሄክታር ናት? ምን ግብዓት ተጠቀማችሁ?
በመስመር ብቻ ናት። ምርጥ ዘር በመስመር ነው እንጂ መዳበሪያ አልተጠቀምንባትም። የ3 ቀን ናት፣ 0.75 ማለት ነው።
ሌላ ተጨማሪ ሰብሎች?
ሌላ ማሽላ የ3 ቀን አሁንም ዘርተናል። ሰሊጥ የአንድ ቀን ዘርተናል። ያው ማሽላው ነው። የእንስሳት መኖ 0.1 ዘርተናል። ከማሽላ ወደዛ በኩል ይገኛል። 0.1 ደግሞ ማሾ ምስር አረንጓዴው ዘርተናል። እሱ ሁሉ በመስመር ነው የዘራ ነው።
ግብአቱን አሁን ውጤቱ ምን ያህል ተብሎ ይጠበቃል? ይሄ የምናየው እና ማሽላውንም እያየነው ነው። ሌላም አለ እያልሽን ነው። እንደው ግብአቱ ከፈጣሪ በታች ምን ያህል ይሆናል ታያለሽ?
ያው እኛ ግብአቱ አምና ዘርተን የነበረ የአንድ ቀን ናት ያገኘናት 60 ኪሎ ግራም ነው። ይሄኛው ደግሞ ቢያንስ 4 ኩንታል እናገኛለን ብለን ነው ይሄን አቅደን ያለ አኩሪ አተሩ። ማሽላውም እንዲሁም አምና የዘራ ነው የ2 ቀን ነበር፣ 12 ኩንታል ነው ያገኘነ። ዘንድሮ የ3 ቀን አድርገን ቢያንስ 20 ኩንታል እናገኛለን ብለን
ምን ያህል ዘር ነበር መጀመሪያ የዘራችሁት ማሽላ?
እሺ፣ አሁን የምታዩት ማሽላ የተዘራ በ24 ነው፣ ሰኔ 24 ማለት ነው። ይሄ ደግሞ ለማስፋፋት በብዙ አርሶ አደሮች አሰራጭተናል። ግን ያው በመስመር ብዙ እንኳ ባይሆን ዘሩ እያራባ ነው፣ ብዙ አርሶ አደሮች ወስደዋል። የተጠቀምናት ኪሎ ግራም ብቻ 4 ኪሎ ግራም ብቻ የተጠቀምነው ግብአት አለው። ዩሪያ አንድ ቁምጣ ቅድሚያ አንድ ቁምጣ ተጠቅመናል 50 ኪሎ ግራም። ስንቀጥል ደግሞ ዩሪያ ባናት ስንጨምር ደግሞ አንድ ቁምጣ ተጠቅመናል ማለት ነው። አንድ ኩንታል ጥቅል ተጠቅመንበታል።
የሰብሉ አይነት ምንድን ነው የሚባለው? አሁን ብዙ አይነት ማሽላዎች አሉ። ይሄ ማሽላ አዲስ ዘር ነው ማለት?
መልካም ነው የሚባለው። አምና ለአርሶ አደሩ 12ቱ ኩንታል ለዘር ነው ያራባ ነው። አርሶ አደር ደግሞ በየራሱ ማሳ ይሄ ዘሩ አራብቶታል፣ እየተጠቀሙ ነው ያለ።
አሁን ይሄን አርሶ አደር ሁሉም ተጠቃሚ ሆኖበታል። ውጤታማም ነው። በአምናው ዕለት ተሞክሯል።
በአምናው ልክ አሁንም አርሶ አደሩ ይሄ አርሶ አደር በዓል ስናስኬድ ዘሩ የዘር ፍላጎት ካሁኑ እየመዘገብነ ይሄ ለማራባት ካሁኑ የዘር ፍላጎት እየመዘገብነበት ነው ያለ እና አርሶ አደሩ ፍላጎት አለው።
የሚያዋጣ ነው።
አዎ ያዋጣ ነው።
እሺ።
ይሄ ደግሞ የምታዩት ሰሊጥ በመስመር የተዘራ ነው። ያው ከማሽላው ማሽላውና ሰሊጥ በአንድ ቀን የተዘራ በ24 ነው የተዘራ ሁሉንም። ግን እንደምታዩት ያው ዘንድሮ በጣም ውሃ ስለነበረ የተወሰነ ጨጭሮ ጠጥቶ ስለቆየ ወደታች እድገቱ የተወሰነ የቀነሰበት ሁኔታ አለ። በዝቶ ስለነበረ ወደኋላ ያለበት ሁኔታ አለ ሰሊጡ።